بسم الله والصلاة والسلام على رسول الله وعلى آله وأصحابه أجمعين. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. اللهم علمنا ما جهلنا وذكرنا ما نسينا وأحسن ختامنا يا رب العالمين. تقبل منا القليل واعف عنا كثير ولا تؤاخذنا بالتقصير إنك على كل شيء قدير. نعم المولى ونعم النصير. السلام عليكم ورحمة الله وبركاته። ውድ ኢስቲቃማ ቲዩብ ተከታታዮች፣ ዛሬም ቢኢዝኒላህ ባላህ ፍቃድ ሁለት ነጥቦች ዙሪያ የተርቢያ ፕሮግራማችን ይሆናል። የመጀመሪያው እስከ መቼ ድረስ ከኒካህ መዘግየት አለብን የሚለውና ሁለተኛ ደግሞ ብዙ ጊዜ ሴቶች ስንጋባ ጸባዩን አሻሽለዋለሁ ብለው የሚያስቡትን አስተሳሰብ ይሆናል። أسأل الله التوفيق والإخلاص والصواب والسداد። ወደ መጀመሪያው ፕሮግራማችን ስንገባ እስከ መቼ ከኒካህ መዘግየት አለብን የሚለውን ነው። አላህ سبحانه وتعالى በቁርአን ምን ይላል? وليستعفف الذين لا يجدون نكاحا حتى يغنيهم الله من فضله በሱረቱ ኑር ቁጥር 33 ላይ ማግባት እስከሚችሉ ድረስ ራሳቸውን አፊፍ ሆነው ጥንቁቅ ሆነው ይጠበቁ ይላል። ሌላው ደግሞ ረሱል ሰለላሁ ዐለይሂ ወሰለም ምን አሉ በሐዲሳቸው? من استطاع منكم الباءة فليتزوج፣ የሰርግን ጣጣ የኒካህን ጣጣ ወጪዎችን መሸፈን የሚችል የቻለ አቅሙ ያለው የሆነ ማግባት አለበት ያግባ ብለዋል ማለት ነው። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም እንዳሉት አቅሙ ያለው ማግባት አለበት። እስከዛ ድረስ ታዲያ አቅሙ የሌለውስ ምን ያድርግ? አንደኛውና ዋነኛው የአቅም አለመኖር የገንዘብ ጉዳይ ነው። ስለዚህ ገንዘብ የሌላቸው ምን ያደርጉ? የቻለውን ያህል ሱና ጾሞ ሰብር ማድረግ አለበት ማለት ነው። ሰኞና ሐሙስን መጾም እንዲሁም አያሙል ቢድ የተባሉትን በእስላማዊ ሂጅራ calendar ላይ ሂጅራ አቆጣጠር ላይ አያሙል ቢድ የሚባሉት 13ኛው፣ 14ኛው እና 15ኛው ቀናቶች ናቸው። እነዚህን መጾም እንደዚሁም የነቢዩላህ ዳውድ የሆነውን ጾም አንድ ቀን እየጾመ አንድ ቀን በማፍጠር ራሱን አፋፍ የተጠበቀ ለመሆን ማድረግ አለበት። ምክንያቱም የሰው ልጅ ብዙ ወንጀልም ሊሰራ የሚችለው ሆዱ ሲሞላ ነው ማለት ነው። ስንበላ ብዙ ነገር እናስባለን። የሰው ልጅ ሲጠግብ ከኢባዳም ይርቃል፣ ይሳነፋል፣ አይምሮ ይዳከማል። የራበው ሰው ግን ወደ አላህ መንገድ ላይ በመቃረብ ከሆዱ ከተሞላው ሰው የተሻለ ነው ማለት ነው። ስለዚህ ስንጾም እንተናነሳለን። ምክንያቱም አቅሙም ወንጀሉን ለመስራትም ሀሳቡም ምኑም አይኖርም። ወደ አላህ እንቃረባለን፣ እንተናነሳለን ማለት ነው። ሌላው ወላ ተተቢዑ ኹጡዋቲ ሸይጣን፣ አላህ ሱብሓነሁ ወተዓላ እንዳለው ወላ ተቅረቡ ዚና ነው ያለው። ዚናን እንዳትቀርቡ አለ እንጂ ዚና እንዳትሰሩ አላለም። ምክንያቱም ወደ ዚና መንገድ የሚያቃርቡ ነገሮች አንዴ ከገባንበት በዛው ይዞን ይሄዳል ማለት ነው። ምክንያቱም የወደቅንበትን ቦታ ሳይሆን የተንሸራተትንበትን ቦታ መለየት አለብን ማለት ነው። ስሜትን ከሚቀሰቅሱ ንግግር፣ ሰዎች እና ተግባሮች መራቅ አለብን። ምክንያቱም እኛ የፈለግነው ያህል ጥንቁቅ ሆነንም የመጥፎ ሰዎች ጋር የምንሆን ከሆነ መጥፎ ንግግሮች የምናዳምጥ ከሆነ መንሸራተታችን አይቀርልንም ማለት ነው። እንዲሁም ትርፍ ሰዓታችንን በጠቃሚ መንገድ ማሳለፍ አለብን። ኢልምን በመፈለግ እንዲሁም ሌላ ነገሮችን ከወንጀል የሚያርቁ ለምሳሌ ስፖርት በመስራት፣ ኳስ በመጫወት እንዲሁም የራሳችንን ተሰጧችንን በማዳበር ለምሳሌ የእጅ ስራ ጥበብ፣ የተለያዩ የጥበብ ስራዎችን በመስራት አይምሯችንን busy ማድረግ አለብን። አለበለዚያ የስራ ያጣ አይምሮ የሰይጣን ቤተ ሙከራ ነው እንደተባለው ምንም ማንሰራ ከሆነ በአይምሯችን ሸይጣን ብዙ ነገርን ይወሰውሰናል ማለት ነው። እንደገና ደግሞ ሌላው ነጥባችን ጥሩ ጓደኛ መምረጥ አለብን። በተለይ ከሐራም የሚያርቁን፣ ከሐራም ወደ ሐራም የሚጠሩን ሳይሆን ከሐራም የሚያርቁን መሆን አለበት ማለት ነው። ምክንያቱም መልካም ስራ እንኳን እኛ ባንሰራ መልካም የሚሰሩትን ወደ አላህ መንገድ ላይ ያሉትን በምናይበት ጊዜ ልባችን ወደ አላህ መንገድ ይቃረብና ወደዛ መንገድ ላይ እንድንገባ ያደርገናል ማለት ነው። ልክ አንድ ሰው ጥሩ ጓደኛ ማለት ልክ ሽቶ የሚሸት ሰው ነው። ቢያንስ እንኳን ሽቶ መግዛት ባይችል እንኳን ከሱ ጋር በመሆኑ ጥሩ ሽታ ይሸታል። ጥሩ ጓደኛ ማለት እንደዛ ነው። መጥፎ ጓደኛ ማለት ደግሞ ልክ እንደ ከሰል የሚሸት ሰው ነው። ያ ሰውዬ እሱ ጋር በሚሄድበት ጊዜ አንደኛ ልብሱ ይቆሽሻል፣ ሁለተኛ ደግሞ የሚያየው ነገር ሁሉ እዛ ጋር ያሉ ነገሮች ሁሉ የሚሰራው ተግባር ሁሉ ነገሮቹ ቆሻሻዎች ናቸው ማለት ነው። ስለዚህ ያ ሰውዬ እዛ ጋር ከሰል ልንገዛ ባንሄድ እንኳን እዛ በመሆናችን ብቻ ልብሳችን ይቆሽሽና የምናገኘው ነገር አይኖርም ማለት ነው። ልክ እንደዛ ነው። ስለዚህ ጓደኛችንን መምረጥ አለብን ማለት ነው። ሌላው ወቁል ሊልሙእሚኒነ አን የጉዱ አብሳሪሂም፣ ሙእሚን አላህ ሱብሓነሁ ወተዓላ ምን አዘዘ? አንገታቸው አይናቸውን እንዲሰብሩ ማለት ነው። የአንድ ሰውን ኢማን ማወቅ የምንችለው አይኑን የጠበቀ ያህል ነው ማለት ነው። አንድ ጊዜ አንድ ታላቅ አሊም የሂፍዝ አቅም ነበራቸው። በሚያፍዙበት ጊዜ ሁለት ገጽ ከፍተው አንደኛውን ሸፍነው ነው የሚያፍዙት። ምክንያቱም አንደኛው ካልተሸፈነ ከአንደኛው ጋር አንድ ላይ ገባና የተሐፈዘው ነገር ይደበላለቅባቸዋል ማለት ነው። እና አንድ ጊዜ ምን ተከሰተ? መሐፈዝ አቃታቸው። ከዛ በኋላ ሲያቅታቸው በጣም ከበዳቸው፣ ግራ ገባቸው። እንደዛ ያሐፍዙ የነበሩ 1000 በላይ ገጽ ያለውን ኪታብ በሳምንት ውስጥ የሚያፍዙ ሰው አንድ ጊዜ መሐፈዝ አቃታቸው። ከዛ በኋላ ኡስታዛቸው ጋር ሄዱና ኡስታዝ ሆይ እንደዚህ እንደዚህ ሆኜ ማህፈዝ አቃተኝ፣ ማጥናት አልቻልኩም፣ ሐዲስ መማር አልቻልኩም ሲላቸው ምን እንዳሉ ታውቃላችሁ? ያው ፈስአሉ አህለ ዚክር ነው ነገሩ። አንድ ነገር ሳይገባቸው ሲቀር የሚያውቁ ሰዎችን አሊሞችን ጠይቁ ይባላል። እና እሳቸውም ኡስታዛቸው ጋር ሄዱና ጠይቋቸው፣ ኡስታዝ ሆይ እንደዚህ እንደዚህ እኮ ተፈጠረ ሲላቸው ምን አደረግ አሉት። ከዛ በኋላ ሲያስታውሱ በመንገድ ላይ የሄድኩ ሳለ አንድ ሴት ባቷ እግሯ ተገልጦ አየሁኝ። ይህንን ብቻ ነው ያደረጉት። አላህ ሱብሓነሁ ወተዓላ የማሐፈዝ አቅማቸውን ጋረደባቸው፣ ሸፈነባቸው ማለት ነው። ስለዚህ ወንጀል የምንሰራ ከሆነ እንደዛ አላህ የሰጠንን አቅምን መጠቀም አንችልም። ወደ አላህ መንገድ ላይ የምናደርገው ቁርአን ማፈዝ እስከሚያቅት እንዲያቅት ድረስ አድርጓቸዋል ማለት ነው። ስለዚህ አንገት አይናችንን ሰብረን ከሙእሚኖች መሆን አለብን። ወቁል ሊልሙእሚኒና ነው ያለው። ለሙእሚኖች ንገራቸው አንተ ሙሐመድ፣ አንተ የአላህ መልእክተኛ አይናቸውን እንዲሰብሩ ብሏቸው። ስለዚህ ከነሱ ውስጥ ለመግባት አይናችንን መስበር አለብን ማለት ነው። አንድ ሰው አገለው ያህል አላህ ሱብሓነሁ ወተዓላ የኢማንን ጥፍጥና ይሰጠዋል ማለት ነው። ኢማን ጥፍጥና የሚያገኙት እነዚህ ሰዎች ናቸው፣ ራሳቸውን ከወንጀል የሚያቅቡ ማለት ነው። ስለዚህ አይናችንን መንገድ ላይ ስንሄድ ሱሪ የለበሰችን ሴት፣ የተገላለጠችን ሴት ከማየት አይናችንን በምንሰብርበት ጊዜ አላህ ሱብሓነሁ ወተዓላ የዛን ያህል ለወንጀል ላለመስራት የታገልነውን ያህል ኢማናችንን ከፍ ያደርግልናል ማለት ነው። ኢማን በነገራችን ላይ ይጨምራል ይቀንሳል ማለት ነው በምንሰራው አይነት። ስለዚህ እንደዚህ አይነት ጸባይ ባህሪ ሊኖረን ይገባል። ሌላው ደግሞ ሀያ ከኢማን ቅርንጫፍ ነው። ሀያ ማለት አንድን ወንጀል ልንሰራ ብለን አላህ ሱብሓነሁ ወተዓላ ያየኛል ብለን የምናፍረው ነው ማለት ነው። ወንጀል ከመስራት የምንቆጠብበት ባህሪ ነው ሀያ ማለት። ሼክ ጣንጣዊ ያ ቡነይ በሚለው ኪታባቸው እንደ ነቢዩላህ ዩሱፍ አይነት ሀያ ሊኖረን ይገባል አለ። ነቢዩላህ ዩሱፍ እኮ ሴትየዋ በሩን ዘግታበት ወቃለት ሀይተ ለክ አለችው፣ ተዘጋጅቼልሃለሁ ለሐራም እንዲሰራባት ማለት ስትለው መዓዘላህ አለ። አላህ በአላህ እጠበቃለሁ አለ እሱ። እና ቤቱን ዘግታበት ስታሯሩጠው እሱ በሩን ሊከፍት ሮጦ ሊያመልጥ ሲል ካለቃው ጋር ተገናኘ። እንደዛም አላህ ሱብሓነሁ ወተዓላ ወንጀለኛ እሱ እንዳልነበረ ተጠያቂ እሱ እንዳልነበረ አጋለጣት ማለት ነው። እና የነቢዩላህ ዩሱፍ አይነትን ሀያ ልንላበስ ይገባል። እንደገና ደግሞ ምን ሆነ? አንድ ጊዜ አንድ ወጣት ነበረ፣ ሱቅ በደረቴ እያዞረ ይሸጣል እና በየቤቶቹ እየገባ ይሸጣል። አንድ ጊዜ ምን ተከሰተ? የሆነች ባለሀብት ሴት ቤት ገባ። በሚገባበት ጊዜ ከኋላ በሩን ዘጋችበት። ከዛ በኋላ ምን አለችው? ሁለት ምርጫ ሰጠችው። አንደኛ ከኔ ጋር ሐራም እንድትሰራ ዚና ትሰራለህ አለችው። ከዛ በኋላ እኔ በፍጹም አልስማማም፣ እኔ ባላህ ይሁንብኝ ይህንን አላደርግም አላት። እንደዛ ከሆነ እጮህና ሊደፍረኝ ገባ እላለሁ ብላ ነገረችው። ስለዚህ እሱ ሱቅ በደረቴ የሚሸጥ ነው። እሷ የተከበረች የአካባቢው ነዋሪ ነች፣ ሀብታም ሴት ነች እና ማንን እንደሚያምኑ ደግሞ ታውቃለህ አለችው። ስለዚህ ምን አደረገ አሰበና ወንጀል ከሰራ ከአላህ ጋር ሊጣላ ነው፣ አመልጣለሁ ካለ ደግሞ የሰፈሩ ሰው ሊደበድበው ሊገለው ድረስ ሊታሰር ድረስ ይችላል ማለት ነው። ምን አደረገ? እሺ አንድ ጊዜ ሽንት ቤት ልሂድ አለና ወደ ሽንት ቤት ሄደ። ከዛ በኋላ አስቡት መሬት ላይ የነበረውን ሽንት ቤት ውስጥ የነበረውን ያንን የሽንት ቤት ቆሻሻ አንስቶ ሰውነቱን ቀባው። ሰውነቱን ቀባውና ከዛ በኋላ ወጣ። አስቡት የሰውን ቆሻሻ የሰውን የተጸዳዳውን አንስቶ ራሱን ሲቀባ ከዛ በኋላ ወጣና ያው መጥቻለሁ ተዘጋጅቻለሁ ሲላት ስታየው በጣም አስጠላት። ከዛ በኋላ ሂድ ውጣልኝ አለችው። ከዛ ምን አለ? ያ አላህ እኔ አንተን ፊት ያንተን ፍለጋ ያንተን ውዴታ ፈልጌ ይህንን ካደረግኩ ከሆነ ያ አላህ ሰትረኝ አለ። ከዛ በኋላ ቀጥታ ወደ ቤቱ ሄዶ ታጠበ። አላህ ሱብሓነሁ ወተዓላ ምን አደረገለት? ይህንን የሰውን ቆሻሻ የተጸዳዱትን ቆሻሻ ወደ ሚስክ ቀየረለት። ከዛ በኋላ ማን ሆነ ስሙ? ሙሐመዱል ሚስክ የሆነ ማለት ነው። ይህ ሰውዬ ለአላህ ብሎ ዚናን ከመስራት ተቆጠበ። አላህ ሱብሓነሁ ወተዓላ ይህንን ቆሻሻ በሚስክ ቀየረለት። ታዲያ ሙሐመዱል ሚስኪ ስብሰባ ሲጠሩ ሙሐመዱል ሚስኪ መጣ አልመጣ በምን ይታወቃል? በሚስኩ ይታወቃል ማለት ነው። ሚስኩ ሲሸታቸው ሙሐመዱል ሚስክ መጥቷል ማለት ነው። መስጊድም እንደዚሁ እሱ በሚመጣበት ጊዜ ሙሐመዱል ሚስኪ መጣ የሚታወቀው እንደዛ በአላህ በለወጠለት ሚስክ ነበር ማለት ነው። ስለዚህ ወጣቶች ሆይ ይህንን አስተውለን በአላህ መንገድ ላይ በመሆን ከሐራም መታቀብ አለብን ማለት ነው። እንደ ሙሐመዱል ሚስክ አይነት ጸባይ ሊኖረን ይገባል። አሁን ላይ ድሮ ድሮ ሐራም መስራት ሐራምን ነገር መፈለግ በጣም ከባድ ነበረ። አሁን ግን ሁሉም ነገር ደጃፋችን ድረስ አለ ማለት ነው። ይህንን የታገለ ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? በመጨረሻው ከኔ በኋላ የኔ ኡመቶች መጨረሻ ላይ የሚመጣባቸው ፈተናዎች ሁሉ እስልምናን መያዛቸው ብቻ ራሱ እስላም መሆናቸው ልክ በእጃቸው እሳትን እንደመያዝ ነው የሚሆንባቸው። ታዲያ ይህንን ይዞ ታግሶ እስልምናውን ጠብቆ በእስልምና ላይ የኖረ እኔ ጀነትን ቃል እገባለታለሁ ብሏል ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ ይህ አሁን ያለንበትን ፈተና ቤት ድረስ እኮ ነው አሁን ሐራም እየመጣልን ያለው። ይህን ሁላ ተችለን ተቋቁመን እስልምናችን ላይ መሆን አለብን ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም አሁን እንደ እንግዳ በራችንን አንኳኩተው ቤታችን ቢመጡ ቤታችን ውስጥ ምንድን ነው የሚያገኙት? ረሱል ሰለላሁ ዐለይሂ ወሰለም ሲመጡ ቆይ አንዴ እዚህ ውስጥ የደበቅኩት ነገር አለ እንትን እላለሁ፣ ይህ እንደዚህ ያደረግኩት ነገር አለ ከሞባይል ላይ እደልታለሁ እንላቸዋለን ወይስ ያ ረሱላላህ አህለን ወመርሐበን ብለን ቤት አስገብተን እንደ እንግዳ እናስተናግዳቸዋለን? እስቲ ራሳችንን እንፈትሽ ማለት ነው። ሌላው የዛሬ ቀጣዩ ፕሮግራም የቀጣዩ ሀሳባችን ስንጋባ ጸባዩን አሻሽላለሁ የሚለው የሴቶች አስተሳሰብ ነው ማለት ነው። ይህንን ሀሳብ ለምን እንደ ደርስ መስጠት አስፈለገ? አብዛኛው ሴቶች ወንድን እንቀይረዋለን እናሻሽለዋለን ብለው በመግባት ትዳራቸውን ወደ ፍቺ ይሄዳል፣ ልጆች የመበታተን ይደርሳል። ስለዚህ ይህ እንዳይሆን ምንድን ነው የሚለውን ሀሳብ ለማወቅ ያህል ለሰዎች ግንዛቤ ለመስጠት ነው ማለት ነው። ሴት ሆይ ባልን ወይም የምታገቢውን ሰው አሻሽለዋለሁ በማለት በማሰብ እንዳታገቢው። ምክንያቱም ይህ ከመጠን በላይ የዋህነት ነው። ሳይኮሎጂ ምን ይላል? እነዚህን አይነት ሴቶች ባለሰባራ ክንፍ ወይም broken bird syndrome psychological የሳይኮሎጂ ችግር ብሎ ይህን ይገልጸዋል ማለት ነው። የሚወዱትን አይነት ሰው ጸባይ ለማሻሻል የሚፈልጉ ሰዎችን ለምሳሌ በማህበራዊ ኑሯቸው ደካማ የሆኑ፣ ከሰዎች ጋር የማይግባቡ ወይ የሚጣሉ፣ እንዲሁም በሌላ ነገር በዲናቸው ደካማ የሆኑ፣ ሰላት ላይ ድክመት ያለባቸው ወይ ሂጃብን በመልበስ ላይ ድክመት ያለባትን ሴት አሻሽላቸዋለሁ ብለው ያገቧቸዋል። ይህ አይነት ጋብቻን የሚመርጡ ሴቶች ወይንም ወንዶችም ራሱ ያገቡትን ሰው ወደ ጥሩ ባህሪ ለማምጣት ብቻ ሳይሆን እነሱን ተንከባክበው ለፍተው አስተካክለው ወደ ጥሩ ማንነት ሲያደርሷቸው ለእነሱ ታማኝ እንዲሆኑላቸው በማሰብ ነው ማለት ነው። ልክ እናት ልጅን ተንከባክባ አሳድጋ ኮትኩታ ጥሩ መንገድ ላይ ስትመራ ልጆች ለእናቶቻቸው ታማኝ የሚሆኑት አለ። ሴቶችም አብዛኛውን ጊዜ የሚደርስባቸው ነገር ይህ ነው። ወንዶች ታማኝ እንዲሆኑላቸው እንዲሁም ፍቅርን በጥሩ መልኩ እንዲገልጹ እንዲለግሷቸው እንደዚህ በመሆን እንቀይራቸዋለን፣ እናሻሽላቸዋለን። ጥሩ ብዙ ስራ የሚፈልጉ ወንዶችን ያገቡና ልጆቻቸውን ወደ እስከ መበተን ድረስ ይደርሳሉ ማለት ነው። በዚህ ጊዜ ራሷን እስከ መጥላት፣ ከዲንም እስከ መራቅ፣ ከልጆቿ ጋር ያላትን ግንኙነት እስከ መበላሸት ድረስ ይደርሳል ማለት ነው። ስለዚህ አላህን የሚፈሩ ብዙ ተቂ ወንዶች አሉ። አግብተው ብዙ ማሻሻል የሌለባቸው በዲንም average የሆኑ ማለት ነው አሉ። ስለዚህ እነዚህን አግብቶ ሊንከባከብሽ የሚችል፣ በአላህ መንገድ ላይ እንድትተጋገዙ ኢማንሽንም የሚጠብቅልሽ በቤቱ የሚያቆይሽን ገለባውን ከእንክርዳድ ለይተሽ መግባት አለብሽ ማለት ነው። ብዙ ስራ የሚያስፈልገውን አሻሽላለሁ ወይ ሀብት ስላለው ኢማኑን አስተካክልለታለሁ በማለት መግባት አያስፈልግም። ምክንያቱም መጨረሻ ላይ ይህ ወደ disappointment ይወስደናል ማለት ነው። አብዛኛውን ጊዜ ባህላችን ደግሞ ምን ያስባል? ሴት ስታገባ የባልን ጸባይ ታሻሽላለች የሚል በማሰብ አስተሳሰብ አለ። ይህ ትክክል አይደለም። አንድ ወንድ ለራሱን ችሎ ካልተስተካከለ፣ ራሱን ችሎ ጸባዩን ካላረመ ካገባ በኋላ ይሻሻላል ብሎ የሚያስበው ማህበረሰባችን ራሱ ትክክል አይደለም ማለት ነው። ይህን አስተሳሰብ መተው አለብን። አሁን ለምሳሌ እኔ ማግባት የምፈልገው ይላል አንድ ባል ሱብሂ ሰላት፣ ፈጅር ሰላት የምትቀሰቅሰኝን ነው ይላል። ራሱን ችሎ ያልተነሳ ባል፣ ራሱን ችሎ ያልተነሳ ወንድ ለሱብሂ ሰላት እንኳን ለሰላት እንኳን ራሱን ችሎ ያልተነሳ እንዴት ወንድነቱ የቱ ጋር ነው?
ሌላ ኃላፊነት እንዴት ሊጣልበት ይችላል? ይህ አላህ ሱብሓነሁ ወተዓላ ያስቀመጠበትን አደራ እንኳን መወጣት ያልቻለ ሚስት አግብቶ ከቤተሰቦቿ ወስዶ አደራ ተቀብሎ የእሷን ሀቅ ለመጠበቅ ምን አይነት ዋስትና ይኖረዋል? ስለዚህ ሴቶች ይህንን ልብ ሊሉት ይገባል። ቤተሰቦች ልጆቻቸውን ሲሰጡ ልብ ሊሉት ይገባል ማለት ነው። አለበለዚያ እንደዚህ አይነቱን ወንድ የምታገባ ከሆነ በዲኗና በኢማኗ ሊያግዛት ቀርቶ እሷ ላይም ሸክም ይሆንባታል ማለት ነው። የዱንያም ፈተና ተጨምሮ እሱም እንደዚህ የሚሆን ከሆነ እቺ ያገባት ሚስት ሳትሆን እናት ወይም ሰራተኛ ትሆናለች ማለት ነው በሱ ጸባይ ምክንያት። ሌላው ደግሞ አብዛኞቻችን በራሳችን ጥሩ ሳንሆን ለምናገባ ሰው ጥሩ እንዲሆን እንፈልጋለን። ሂጃብ የምትለብስ እንላለን ወንዶች፣ ቁርአን የምትቀራ ሳሌ የሆነ ልጆችን በትክክል መንገድ የምታሳድግ እንላለን። ሚስትየው ምን ትላለች? ሀብት ያለው፣ ሰላቱን የሚሰግድ፣ ዲኑን የሚጠብቅ፣ እንደገና ደግሞ ልጆችን በጥሩ መንገድ እንዳሳድግ የሚረዳኝ ብላ እሷ መስፈርት ታወጣለች፣ ለራሷ ትክክለኛ ሰው ሳትሆን ማለት ነው። እሷም ትክክለኛ ሰው ስትፈልግ እሱም ትክክለኛ ሰው ሲፈልግ ትክክል ሳንሆን ታዲያ ትክክለኛ ሰው ከየት ይገኛል ማለት ነው። ሁሉም ትክክለኛ ሰው ይፈልጋል። ትክክለኛ ሰው ሆኖ ግን አይገኝም ማለት ነው። ስለዚህ የራሳችን ትክክለኛ ሰው እንሆን። ትክክለኛ ሰው ስንሆን አላህ ሱብሓነሁ ወተዓላ ራሱ ትክክለኛ ሰውን ያመጣልናል ማለት ነው። ስለዚህ ካገባናቸው በኋላ ጸባያቸውን እናሻሽላለን ማለት የዋህነት ነው። አንድ ሰው ካገባን በኋላ የሚወደን ሰው ሊቀየር ይችላል። በእኛ መልኩ ልናሻሽለው ለእኛ ሲል ሊቀየር ይችላል። ነገር ግን አስተዳደጋቸው ጥሩ ያልነበረ፣ መጥፎ ሱስ ያለባቸው፣ ለምሳሌ ሲጋራ እና ጫት የሚቅሙትን ላሻሽለው ላስተወው አገባዋለሁ፣ ዲን ንብረት ስላለው ሀብት ንብረት ስላለው ታገባዋለች፣ ይህንን ጸባዩን አሻሽላለሁ ብላ ማለት ነው። ነገር ግን ይህ ሰው የኖረበት ያደገበት ጸባይ ነው፣ እንዴት ሊቀይረው ይችላል? ይህ ከማንነቱ ጋር የሆነ ነው። እንደዚህ አሻሽላለሁ ብላ የምትገባ ሴት ቁርጧን ማወቅ አለባት ማለት ነው ሳትገባ። ወላጆችም ይህንን ማወቅ አለባቸው። እንደዚህ አይነት ሰው አጋብተው በሰላም ይኖራሉ ብሎ ማሰብ የዋህነት ነው ማለት ነው። በዚህ ሳቢያ ታዲያ እቺ ልጅ አሁን እንደዛ አግብታ ተስፋ ስትቆርጥ ከራሷንም መቅጣት ትጀምራለች፣ ከዲንም ትርቃለች። እንደዚህ በማለት ከብዙ ነገር ይበላሻል። ልጆችን በአላህ መንገድ ላይ ልታሳድጋቸው ያሰበቻቸው ያቀደቻቸውን ጥሩ ሳሌህ ሴት ብትሆን እንኳን ለሁሉም ነገር አስጠልቷት ከሁሉም ነገር ልትርቅ ትችላለች ማለት ነው። የዛሬው ደርስ ይህንን ይመስላል። በቀጣይ ኢንሻአላህ የኒካህ መስፈርት እንዲሁም ማግባት የምንችላቸው ዘመዶቻችን ውስጥ እነማን ናቸው፣ እንዲሁም ረሱል ሰለላሁ ዐለይሂ ወሰለም ምን አሉ፣ ከማግባታችን በፊት የወደፊት ሚስቶቻችንን እጮኛችንን እንዴት ማየት እንችላለን የሚለውን አንድን ሰሃባ ላገባ ነው ረሱልን ሲላቸው አይታህታል ሲሉ አላየኋትም፣ ስለዚህ ሂድና ይሄ አሉት እና ረሱል ሰለላሁ ዐለይሂ ወሰለም እንዴት እንዲያያት እንደነገሩት ያለውን መስፈርት በቀጣይ ደርሳችን የምናይ ይሆናል። አላህ በሰማነው የምንጠቀም ያደርገን። اللهم اجعلنا من الذين يستمعون القول فيتبعون أحسنه. سبحانك اللهم وبحمدك أستغفر الله وأتوب إليك. والسلام عليكم ورحمة الله وبركاته.